የመጋረጃ ተደርጎለታል። ቤቱ በቀለም ተቀብቷል። በጣም አምሮበታል። እማማ ዘይነብ አሁን እዚህ አሉ። እስቲ እሳቸው የሚሉትን ታንደበታቸው እንፋ። ምን ተሰማ ማማ? ይሄ ነው በቃ የሚኖሩበት ቤት ነው። በጣም የትም የወደቁ ማለት ይቻላል። ምንም አይነት ጧሪ የላቸውም፣ የሚረዳቸው የለም። ለብቻቸው ናቸው። ተኛ ነበር። እንደገና ብዙ የቆሸሸ ጥቁር ምናምን ነበር፣ ሰው የሚኖርበት አይመስልም ነበር። እና እግዚአብሔር ረድቶን እንደዛ ሳምረነዋል። እንደው ማዘር ምን ትላለህ? እጁ ላይ ደግሞ ስንት ደረሰው ብር?
2,000 ብር።
2,000 ብር ደርሰዋል። ሁለት
ይሄ ነው በቃ ቤታቸው ይሄ ነው። እሳቸው እኚህ ናቸው።
ናቸው ናት። የአዲሷ ቆርቆሮ ደግሞ መኖሪያቸው ቤት ማለት ነው። ይህንን ይመስላል። እማማ እዚሁና እኒሁና አሉ። ደስ ብሏቸው እያዩ ነው ቤታቸው።
ነው ጣራው ይኸው፣ ግድግዳው ይኸው፣ ሰራተኞቹም ይኸው ይኛል። እትዬ በላይ የምኝሁትና ግድግዳው ተለስኗል። ይኸው ልስን ነው። ግድግዳው በዚህ መልኩ አልቋል። ከዛ ጣራው ኮርኒስ ተደርጓል። ይኸው።
ልንመግብ መተናል። እግዚአብሔር ይመስገን። ጌጤ እንደ ሰላም በያቸው members ኦችን። እግዚአብሔር ይመስገን። አዎ ሰላም ነው። ሰላም ናችሁ እናንተ? ጋሽ ደሳለኝ፣ ጋሽ ሞታ ሰላም።
ጌታ ኢየሱስ ክርስቶስ ለዘላለም ይባርካችሁ። መንገድ ላይ ካገኛችሁ እንዳታልፉ ሁላችሁ። እሺ፣ ያው ተመልከቷቸው ፎቶቹን፣ እኔንም በደንብ ተመልከቱ፣ ይህንን ልጅ ተመልከቱ፣ እንዳታልፉ። ሰላም በሉ። በሚያስፈልገው ሁሉ አማክሩ። እኛ ከእናንተ ጎን ነን። እናንተ የእኛ ወንድሞቻችን ናችሁ። ግልጽ ነው። ተስማምተናል። ቤቱ ቤት።
ገበሬዎቻችንን እናዘምን፣ እናግዛቸው።
Mechanized and facilitated system of modern agriculture. Shine on the Darkness team mobilized to action. In its first phase, Let Us Lift Up Ethiopian Farmers Project was able to donate easily maneuverable walking tractor, harvester, thresher, and water pump. The handover ceremony was on October 7, 2022, in the presence of Ethiopian Evangelical Council. Shine on the Darkness, Let Us Lift Ethiopian Farmers team hand variety of agricultural machineries to Kemissie and Kombolcha representatives. With dedicated team giving general training and field demonstration for the community, farmers in Kombolcha and Kemissie had started to harvest and gather their crop in mechanized way. Shine on the Darkness team.
Okay, so let's lift up Ethiopian farmers so that we can buy more water pumps and deliver to the farmers.
እነዚህ ሶስት የውሃ መሳቢያ ሞተሮች ከዚህ ቀደም ውሃውም መሬቱም መኖሩን እንደዚህ አይነት ደግሞ ነገር ቢገኝ ለማልማት እጅግ በጣም አስፈላጊ እንደሆነ በቪዲዮ የተደገፈ ነገር ለ Shine on Darkness ልከንላቸው ነበረ።
ብዙ ወገኖች ከርሰ ምድር ውሃ እያላቸው ይሄን ማልማት እየፈለጉ ይሄን የሚያጡ ወገኖች አሉ። የዚህ ተጠቃሚ እንዲሆኑ ማድረጉ በራሱ ትልቅ ነገር ነው። ጌታ ይባርካችሁ።
Shine on the Darkness ን በመወከል ንብረቱን እናስረክባለን ማለት ነው።
እናየው ነገር ይሆናል። ከዚህ ጥልቀት ውስጥ ነው ውሃው የሚወጣው። ስለዚህ በዚህ አይነት ሁኔታ እየሰራን ነው። እስኪ ምን አይነት ውሃ እንደሚተፋ፣ እንዴት እንደሚለማ ሄደን እንመልከተው። ተከተሉ።
ውሃው ሲወጣም እያዩ እዚህ ጋር ጠጋ በይና ውሃውን
ያው ከዛ ከጎሬ ውስጥ ወጥቶ በጣም በ100 ሜትር ተስቦ እየጠጣ ያለ ስንዴ ነው ያለን። በዚህ አካባቢ ላይ እውነትም ጨለማን ማብራት ማለት እንደዚህ ነውና አመት ጠብቆ ዝናብ በሚመረትበት መሬት ላይ በመስኖ ይሄንን ማልማት ቀላል ነገር አይደለም። ይሄ ትልቅ ብርሃን ነው። ስለዚህ እግዚአብሔር ይባርካችሁ እንላለን። እስኪ ውሃው የሚተፋውን እንመልከተው ደግሞ።
በተመሳሳይ ሁኔታ ዛሬም ቆቦና አካባቢው ላሉ አርሶ አደሮች አገልግሎት የሚውል አራት የውሃ ጄኔሬተሮችን ወይም ፓምፖችን ገዝቶ ዛሬ ያው በርክክብ ሂደት ላይ እንገኛለን።
በጣም አሪፍ ጄኔሬተር ነው። በጣም ጉልበት አለው። በጣም አሪፍ ጄኔሬተር ነው። ባለ 4 ኢንች ነው። በጣም ደስ ብሎናል። በጣም ከፍተኛ የሆነ ጉልበት ያለው ጄኔሬተር ነው። በጣም እናመሰግናለን ስላደረጋችሁ ድጋፍ። እግዚአብሔር ይባርካችሁ።
እግዚአብሔር ይባርካችሁ። በጣም እናመሰግናለን። ይሄ በጣም ነው። ይሄ ለረጅም ጊዜ አገልግሎት ሳይሰጥ የኖረ ውሃ ነው። አሁን በከፍተኛ ደረጃ ለአገልግሎት ዝግጁ ሆኗል። ስለዚህ እግዚአብሔር ይባርካችሁ እንላለን።
እንግዲህ ይሄ water pump ከመጣልን በኋላ በጣም ነው የተደሰትነው። በአመት አንድ ጊዜ የምናመርተው የነበረ በውሃ ማጣት፣ ይሄ ወንዙ እንደምታዩት ወንዝ እያለ እርሻ እዚህ እያለ ማገናኘት አቅቶን እስካሁን ቆይተናል። አሁን ግን ይሄ በመጣልን ሰዓት በጣም ተደስተን ያው እየሰራን ያለ ነው። በአመት ሶስት ጊዜ የምናመርትበት ሁኔታ እየተፈጠረ ነው ያለው። በጣም እናመሰግናለን። ደስ ብሎናል። በጣም በጣም ነው ደስ ያለን በዚህ ሁኔታ።
በጣም ጥሩ ነው። በጣም ጥሩ። አባቴ እንዴት ነው? አንቱሳ ማን ይባላሉ? ማን ነው የሚባሉት? አንቱሳ?
አዳነ ታረቀ እባላለሁ። እኛ እንግዲህ ይህን አገኘን፣ እስከ ዛሬ ይህን አጥተን ብዙ ችግር ነበረ። አሁን እኛም ተደስተን የልጆቹም የምንጠቅም ሆነን የሌላም ትምህርት የምንሰጥ ሆኖ ሁለመናው ተግባብቶን ደስ ብሎናል።
በጣም ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። እሺ፣ እንግዲህ ከዚህ የተነሳ ያው ገበሬዎቹ በጣም ደስታቸውን እየገለጡ ነው። እንግዲህ በእናንተ በኩል ይህንን እገዛ ስላደረጋችሁልን በጣም በሚያስደንቅ ሁኔታ ነው አገልግሎት የሚሰጠው። በጥሩ ሁኔታ ነው ያለው።